ይህንን ቪዲዮ ከ21 ዓመት በታች የሆናችሁ ሰዎች እንድታዩት አልመክርም። ትንሽ ወጣ ወጣ ያሉ ቪዲዮዎች አሉ። So ትዝብት ነው።
Tattoo ሽ ደግሞ ምን ነው የሚለው? ያምራል በጣም።
ኧረ ቂጤ ላይ ሁላ አለ። አንድ ቀን ላሳየ። ዋትሳፕ መሰለኝ።
Boyfriend ዷን እንደምትመለከቱት ተንበርክካ አግባኝ የሚል ጥያቄ አቅርቦለታል።
ሴትና ሴት ይሳሳቡ ክውን ያልኩት።
ላሳያችሁ መላ እንዲህ ተደርጎ ነው ሰው በሰው ሲበላ።
ማታ እናደርጋለን ስንተኛ ሌሊት ይጠይቀኛል። እኔም ደግሞ ተኝቻለሁ ብዬ lazy አልሆንም፣ በጣም active ሆኜ እሰጠዋለሁ።
ይሸጣል። ገቢና ቆንጆ ገቢና አለኝ ሲልም ደግሞ ቆንጆ ቂጥ አለኝ። አለቀ። እልፍም ካለ ደግሞ እጥብ ብጥን አድርጌ ነው የምሰጠው።
ልጅ ያለሽ የለሽም? መልሽ።
መናዘዝ አይጠበቅብም።
No፣ ልጅ ያለሽ የለሽም?
What's up, what's up, what's up ቤተሰቦች፣ እንዴት ናችሁልኝ? እንዴት ናችሁልኝ? ሁሉ peace፣ ሁሉ መልካም፣ ሁሉ ፋፈሽ። እኔ በጣም በጣም ደህና ነኝ። ለማታውቁኝ ዋይዲቶ እባላለሁ። ዛሬም እናንተን ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ቤተሰቦች፣ ዘና ፈታ ማለት ከፈለጋችሁ፣ መሳቅ ከፈለጋችሁ፣ ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ነው ያላችሁት። ይህንም ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። ከዚህ በፊት በለቀኩት ቪዲዮ አንድ ጥያቄ ጠይቄያችሁ ነበር። ዘንድሮ በተዘጋጀው ኦሎምፒክ ላይ ሁሉም አትሌቶች ሲሄዱ ምን ስጦታ ነበር የተሰጣቸው የሚል ጥያቄ ነበር የጠየኳችሁ። የጥያቄው ትክክለኛ መልስ ሳምሰንግ ስልክ ነበር የተሰጣቸው። ያው flip የሚባለውን የሳምሰንግ ስልክ አይነት ነው የተሰጣቸው። ብዙዎቻችሁ comment ላይ መልሳችኋል። ግን ያለፈው ቪዲዮ ላይ ብዙ comment ኦች ሳይ ነበረ። ከዛ መሀል like 2000 like ካልገባ አሸናፊውን አትሸልምም ወይ፣ ይሄ ትክክል አይደለም ብላችሁ ብዙ ሰዎች comment አድርጋችኋል። So የእናንተን ሀሳብ አስተያየት መቀበል ግዴታ ስላለብኝ 2000 like ኡን ትቼዋለሁ። ጥያቄውን ትክክለኛ መልስ ለሚመልሰው ሰው የ500 ብር ሽልማት በኢንስታግራም ላይ ቀጥታ ቪዲዮችን like ተደረገም አልተደረገም እምሸልም ይሆናል። ይገባኛል፣ 500 ብር ምንም አይደለም፣ ግን like ከእናንተ ጋር ያለንን ቤተሰባዊነት ለማጠንከር ደስ ይላል አይደል? ጥያቄ ስጠይቃችሁ መልስ ስትመልሱ በዛ መንገድ ሲሆን like ቤተሰባዊነታችን ይጠነክራል። ለዛ ነው። So የዛሬው ጥያቄ በጣም ቀላል ነው። እንደሚታወቀው አሁን ክረምት ላይ ነን። So ይሄ ዓመት አልቆ ወደ አዲስ ዓመት ልንገባ ነው። 13ኛ ወር አለን አይደል? ጳጉሜ የሚባለው ማለት ነው። ጳጉሜ ስንት ቀን ነው? የዚህ ዓመት ጳጉሜ ስንት ቀን ነው? መልሱ ቀላል ነው። So ሁላችሁም መልሱ ለመመለስ ሞክሩ። Comment ላይ ሁላችሁም comment አድርጉ። ስለዚህ እናንተ በፈቃደኝነት ቪዲዮን like እንድታደርጉ ጠይቃችኋል። ቪዲዮአችንን 4000 like አስገቡት። እናንተ ቪዲዮ like ስታደርጉ ሌሎች ሰዎች ጋር ይደርሳል። ስለዚህ ሁላችሁም እባካችሁ ቪዲዮ like አድርጉ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ፣ ቪዲዮቼን የተመለከታችሁ ቻናሉን subscribe ያላረጋችሁ እናንተም ቻናሉን subscribe ማድረጋችሁን እንዳትረሱ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ። አንዷ ባሌን ሰርግ ላይ ቪዲዮ ቅረጸኝ ብዬ ስልኬን ብሰጠው ምን ጉድ እንደሰራኝ ተመልከቱ ብላ ቪዲዮ ፖስታል። እሷን ትቶ እሱ ሌላ ታሪክ። ግደዩ፣ ይህ አይጠቅምሽም፣ ግደዩ። ወላይታ ጭፈራው እንዴት እንደተጀመረ ወላይታ። አንደኛ ነው አንደኛ።
አስባችሁ ታውቃላችሁ? ግን ፕላናችሁን ስትናገሩ ልክ ወደ ሰው ለሰው እንደተናገራችሁ አይሳካም። እኔ ይሄ ነገር ምን እንደሆነ አላውቅም። እኔ አሁን የሆነ ነገር አደርጋለሁ ብዬ ለሰው ልክ እንደተናገርኩ አይሳካም። እና ትልቅ ፕላን ካላችሁ ለሰው አትናገሩ። Protect አድርጉት፣ ያዙት፣ እንደ ሕፃን ልጅ ተንከባከቡት።
እውነቱን ነው፣ የምሬን ነው የምላችሁ። እውነቱን ብዙዎቻችሁ በህይወታችሁ አይታችሁ ሊሆን ይችላል። ማለት አንዳንዶቻችን እየገጠመንም ላናስተውለው እንችላለን። የሆነ ነገር ካወራነው የመሆን probability በጣም የወረደ ነው። Like ለሰው ሀሳባችንን ፕላናችንን መናገር የለብን። አንዳንዴ የምናሳካው የመሰለን እናወራለን፣ ግን ከዛ ነገር እየራቅን ነው የምንሄደው። አንድ አባባል አለ አይደል? Like ሴጣን የልብን አያውቅም የአፍን ነው እንጂ የሚባልም ነገር አለ። እና so plan ካላችሁ፣ የሆነ ማድረግ ማሳካት የምትፈልጉት ነገር ካለ ትልቅ ነገር ራሳችሁ ጋር ብቻ ያዙ። እኔ ራሴ በህይወቴ ስላየሁት ነው።
አሎ፣ ሰላም አለይኩም ሙርሺዳ፣ ገባሽ በሰላም?
እሺ።
ወላሂ ተገናኘች ተሁሉም ጋር? ሁሉ አገር ሰላም ነው? እና አትመጭም በኋላ? ናፈቅሽኝ እኮ የኔ ቆንጆ፣ እንዴት እንደናፈቅሽኝ ወላሂ።
ትራሱ አንቺን አስታወሰ።
እንዴት እንደሚያደርገኝ ምን አለ ከአንቺ ጋር በገባው። በቃ ትናፍቅኛለሽ። ለማንኛውም ማለት ነው በጊዜ ወደ ከተማ ትናፍቅኛለሽ ሙርሽዬ። ያው በምናውቀው ነገር ሙርሹ እንደምንም ብለሽ ከቻታ።
Just give me my money.
Just give me my money.
አሁን የ father ተራ ነው።
Just give me my money.
ነጭ እኔን አባቴ እኔን። ኧረ mood እየያዙበት እኮ ነው የእሱ ተራ ላይ ዝም ብለው።
Just give me my money. Yeah. Just give me my money.
ኧረ ሳቁለት። ወይኔ አባቴ መረረው። በሉለት እንጂ።
አያስቅም። አያስቅም። ያስቃል።
አያስቅም። እውነት አያስቅም። አልስቅም።
ሸወዱ ማለት ነው።
ሸወዱ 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 ብቻ እ?
አልቻልኩም። ማን እንዴት ነው የሚጠበሰው? ምን አልቻልኩም። በቃ በእናትህ።
ሴት ዘንድሮም ሴት አንተ ሴት ለመጥበስ እኮ ራስህ ላይ መስራት ነው ያለብህ። መጀመሪያ ራስህ ላይ ስራ፣ ከዛ በኋላ ሴት ቀላል ነገር ነው። ሴት የምትመጣ በኋላ ትመጣለች።
A few moments later.
እሙዬ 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 እናት እንዴት ነሽ? እሙ እሙዬ እሙዬ።
እንደተለከፈ ውሻ ልጅቱን ትሽከረከራለህ። እዛ ጋር ሴት ምናምን ቀላል ነው እ?
ብዙ ሰው ትዳር ለኮሜዲያኖች የሚቀል ይመስለዋል አይደለ? አይቀል። ምኑ ጋር ልትቀልድ? ሳሎን ቤት፣ መኝታ ቤት፣ ኩሽና፣ እነዚህ ሁሉ ቦታዎች ላይ መቀለድ ትችላለህ፣ ግን ስድብ ነው የሚተርፍ። ሳሎን ቤት ብትቀልድ የደለህ፣ ኩሽና ውስጥ ብትቀልድ ስራ ፈት፣ መኝታ ቤት ብትቀልድ ስንፈተ ወሲብ።
ከኋላ ይሳሳሙብኛል። ግድ የለም ተሳሳሙ። ፈረንጅ እኮ ደስ የሚለው ጥምጥም። መጀመሪያ በጣም የሚገርማችሁ ነገር ውጭ ሀገር እንደሄድኩኝ ሴትና ሴት ልበጥ እየተደራረጉ ሲሳሳሙ ክው ነው ያልኩት። ቆይ ክው አልኩ መጀመሪያ። ከዛ በኋላ ምን ሆንኩ? በቃ ከዛ በኋላ ምን ሆንኩ አትሉኝ? ክው አልኩ መጀመሪያ። ከዛ በኋላ ምን ሆንኩ? በቃ ከዛ በኋላ ምን ሆንኩ አትሉኝ? 10 ባቡር ነው ያሳለፍኩት እነሱን እያየሁ መያዝ የነበረብኝ የሚቀጥለውን ሳሳልፍ ሴት ልጅ እንዴት ሴትን ይስማል እያልኩኝ ገርሞኝ፣ እነሱ ደግሞ አይላቀቁም።
ከዛ
የመጨረሻ ማለት ነው። ትስማታለች፣ ትስማታለች፣ ያችም ትስማታለች። እጇን 10 ባቡር አሳልፌ አይቼ ጠግቤ ወጣልኝ። ከዛ በኋላ ለ3 ሰከንድ በኋላ የመጀመሪያ የምታዩት ነገር እኮ ያስደነግጣል።
ምንድን ነው የምትጠግበው?
እቺ የምትሽከረከረዋ ደረጃዋ ራሷ ታደናብረኝ ነበር ድሮ። የለም እኔ ሀገር ቤት አላቆም እና እቺ የምትሽከረከረዋ ራሷ የመጨረሻ ግባባትና አሉ ግብተባት እቺ ደረጃዋን ጥብቅ አድርገህ ያዛት ነው ግባባትና።
የመጀመሪያውን እንተውና እቺ ሁለተኛዋ ደረጃዋ ማለት ነው። እሷ በቃ ለብዙ nightmare ነች አይደል? እሷ ላይ ወጥቶ መውረድ ስቃይ ነው አይደል? ከባድ።
ይህ ግለሰብ ከ500 በላይ ልጆች አሉት። ከዚህ በኋላ እንዳይወልድ ግን መንግስት አግዶታል። ነገሩ እንዲህ ነው። ይህ ሰው 500 ጊዜ የወንድ የዘር ፍሬ ፈሳሽን ለግሷል። ታዲያ በሀገረ ሆላንድ ሕግ ድረስ ተደንግጎለት አንተ ከዚህ በኋላ መስጠት አትችልም፣ ብዙ ነው የሰጠው ቢባልም እሱ ግን የለም አሻፈረኝ እያለ ይገኛል። ከፈለጋችሁ አገራችሁን ትችላችሁ እወጣለሁ እንጂ እኔ መለገሴን አላቆምም ምላሹ ነው። በዚህም የተነሳ ከሆላንድ ለቆ ሌላ ሀገር ሄዶ እየተዘዋወረ የወንድ የዘር ፍሬ ፈሳሽም መለገሱን ቀጥሎበታል። ታዲያ እጅግ አጃይብ የሚያስብለው ልጆቹን ቢያገኛቸው ውስጥ ጥያቄያቸው ነበር። ምናልባት የሱ ምላሽ ግን አይመለከተኝም፣ እኔ መስጠቴን ቀጥልበታለሁ ነው። በእርግጥ በሀገራችንም እንደዚህ አይነት ድርጅት እንዳለ ሰምተናል። ታዲያ ዓላማው ምን ይመስላችኋል? መውለድ የማይችሉ ባለትዳሮችን በእርግጥ ልጅ እንዲያገኙ ቢያስችልም ዓላማው ግን ለየት ያለ ነው። በተለይም በተቃራኒ ጾታ ግንኙነት የሚያምኑ ሰዎች በተለይም ሴቶቹ ይህንን እድል ይጠቀሙበታል። ለዛም ነው የማይሆነውን ዓላማ አንግበው ይህንን ነገር የሚጠቀሙበት። እናም ይህ ሰው ከመዳረሾቹ አገሮች አንዷን ኢትዮጵያን ማድረጉን ሲናገር ተሰምቷል። ምናልባትም እናንተ ምን ትሉ ይሆን? ይህ የሚኖር ህይወት ነው።
ውጭ ባርስ።
ሰላም ነው።
ሰላም ነህ?
ምን ምን አላችሁ?
እ?
ምን አላችሁ እያልኩ አይደለ እንዴ? ምንድን ነው?
ጥብስ አለ፣ ጥብስ መለስኩልህ እኮ።
መልስ አትሰጥም እንዴ? ምንድን ነው ስልክህን እየጎረጎርክ የምትላጠው?
አይ መለስኩልህ እኮ እኔ።
ልጠቀም መሰለኝ የመጣሁት። ማኔጀር የት አለ?
አይደለም እናውራ።
ማኔጀርም ነው የምፈልገው። በቃ ምንድን ነው?
መለስኩልህ እኮ ጥብስ አለ፣ ጥብስ
ምንድን ነው?
አይደለም አይደለም።
ምንድን ነው? እኔ እዚህ ላስተናግድ መሰለኝ የመጣሁት።
ግባ ላስረዳ።
ግባ። ምንድን ነው ጥብስ ሲታዘዝ ጥብስ የሚያመጣ አስተናጋጅ ለምን ይጠቅማችሁ ነው እናንተ? ኧረ አስተካክሉ በእናታችሁ ወደዛ።
ጎግል እንግዲህ በአመቱ በብዛት የተፈለጉ ቃላቶችን በዚህ በፈረንጆቹ 2023 ላይ ይፋ አድርጓል። በድረገጹ ላይ እንግዲህ በኢትዮጵያ ባሳለፍነው የፈረንጆቹ 2023 በአመቱ በብዛት ጎግል ላይ የተፈለጉ ቃላቶች አሉ ያለው ደግሞ እንግዲህ ስታሲስታ የተባለው ድረገጽ ነው። በኢትዮጵያ በብዛት ጎግል ላይ ከተፈለጉ ቃላቶች ውስጥ ኢትዮጵያ የሚለው ቃል ቀዳሚ ነው የተባለ ሲሆን ሌሎችም እንግዲህ ቃላቶች ተከታዩን ደረጃም ይዘዋል። እንግዲህ የመጀመሪያው ኢትዮጵያ የሚለው ቃል ነው። ሁለተኛ what is ብሎ ያው የራሳቸው
ሩጫ ነው ሁሉም what is ለማለት ጎግል ላይ።
ብቻ what is የምትለዋ word ሁልጊዜም አዎ አለች ሁለተኛ ላይ። ሶስተኛ ቪዲዮ፣ የምን ቪዲዮ? የተለያዩ አይነት ቪዲዮዎች።
ለእናንተ ትተናል። ያው ቪዲዮ።
አራተኛ vamos የሚለው ቃል በተደጋጋሚ search ተደርጓል እንግዲህ በኢትዮጵያውያን።
ፎል።
አምስተኛ ዩቲዩብ፣ ስድስተኛ translate፣ ሰባተኛ ጎግል የሚለውን ጎግል ላይ search በመደረግ በጣም
ጎግልን ጎግል ላይ።
አዎ ብዙ ጊዜ search የተደረገ ቃል ነው።
ጎግል ብለው ከዛ okay።
ስምንተኛ ደግሞ Ethiopian፣ የመጀመሪያው ኢትዮጵያ ነው። ሁለተኛ Ethiopian ን ያለችባት Ethiopian።
Ethiopian music።
ዘጠነኛ ቫሞስ ቤት።
Ethiopian film ምናምን።
ዘጠነኛ ቫሞስ ቤት። 10ኛ ፕሪሚየር ሊግ ከጎግል እንግዲህ
አዎ፣ እንደ ፕሪሚየር ሊግ አዎ።
ልለው አይደለም።
ልትለው ፒ ብላል እኮ ፒ ትቼው ነው እንጂ ያው
አይ ልለው ፈለግኩና እኔ ብቻ እንዳልሆነ
እኔም አርጊ ትለኝ የለ ቢያንስ ሁለት አለ ታየህ።
ወይ ድሬክ፣ እኛ ሞክረን ሞክረን ያልሆነንን ነገር አንተ አሳካው by the way እና I give you that። የጣሉበት ነገር ሲነሳ ሰው አይወድም የሚባለው ነገር I'm not sure አባባሉ ትክክል ይሁን አይሁን አላውቅም፣ ግን የሚባለው ነገር ትዝ አለኝ እና እውነትም ነው አልኩኝ። እኛ ብለን ብለን የሀበሻ ወንዶችን ኧረ ተውን በኋላ ምንም እኛ ሌላ ዜጋ እንወዳለን ብንልም መጨረሻ ላይ we end up together። ቤታችን የት እንደሆነ እናውቃለን እና አመላችንን እናስተካክላለን። አመላችሁን አስተካክሉ ብትባሉ እምቢ እያላችሁ አንዴ ግንባር አንዴ ምን አንዴ ምን እያላችሁ ስትሰድቡ ስትሰድቡ ቆይታችሁ በእጅ ያለ ወርቅ እንደ መዳብ ይቆጠራል። አሁን የጣላችሁትን ሌላ ሰው ሲያነሳባችሁ አመላችሁን አስተካከላችሁ አይደለ? አይ ጥሩ ነው። በዚሁ ቀጥሎ ብቻ ወደ ሌላ እንዳትመለሱ። ምክንያቱም this is just የመጀመሪያው ነው እንበል። ምን እላለሁ ሌላ?
ምን እያለች መሰላችሁ? ላልገባችሁ ሰዎች ድሬክ የሆነ ዘፈን ዘፍኗል። ምንድነው የኢትዮጵያ ሴት፣ የትግራይ፣ የኦሮሚያ እያለ ማለት ነው። Like ሴቶቹን እየጠራ ስለ ኢትዮጵያውያን ሴቶች ብቻ ዘፍኗል። ከዛ ጋር በተያያዘ እንግዲህ ነጮች ለእኛ ዘፈኑ ነው። ሀበሻውያን ሴቶች፣ ኢትዮጵያውያን ሴቶች እንደዚህ እየሆኑ ያሉት። ለእኛም እነ ሪያና ይዘፍኑ ይሆናል ሀበሻ ወንዶች፣ ምን ይታወቃል። የዛኔ እኛም ደግሞ
ምንም አትናደድ። እኔ ያንተ
ጸጉርማ እኛ
ቲክቶክ ላይ ይኸውልህ፣ እኔ ቲክቶክ ላይ ድሮ እህቴን የምታውቃችሁ እኔ ራሱ አላውቃችሁ ነበር፣ ልጅ ነበርኩ። እናንተ social media ሲጀምር እኔ በጣም ልጅ ነበርኩ።
ልጅ አለሽ የለሽም?
ተናዳለሁ።
ልጅ አለሽ የለሽም? መልሽ።
መናደድ አይጠበቅብህም።
No፣ ልጅ አለሽ የለሽም? ልጅ ነበርሽ? ልጅ አለሽ የለሽም?
መናደድ አይጠበቅብህም።
የ18 ዓመት ልጅ ያለሽ በ filter እየገባሽ የምታጭበረብሪው የለም፣ አይሳክም።
መናደድ አይጠበቅብህም። አይደለም። ለምን ትናደዳለህ?
እመቤቴን የ18 ዓመት ልጅ ያላት ሴት ገብታ ታጭበረብራለች።
አይደለም። ለምን ትናደዳለህ?
አይደለም።
ባጭሩ ተናዳል። ወደ ልጅ ገባ። እኔ ልጅ የለኝ ምን የለኝ even boyfriend
ልጅ አለሽ። ሌላም ልጨማምር እችላለሁ። በመጣሽ ቁጥር እጨምራለሁ።
አልፈርድብህም። ጨምር ግን ጨምርላቸው ከነዛ ጋር እኔ ስለማከብር እዚህ ውጭ የምናገር
አስም ለምታለም የተናደድሽው በዛ ነው። የስንት ባል የምታጭበረብር ተቀማጭ ናት። እመቤቴን ግልጹን ልንገርሽ፣ የ18 ዓመት ልጅ አላት። በሜካፕ ነው የምታጭበረብረው እየመጣች በጣም።
ይህ ቲክቶክ ብዙ ጉድ ነው የሚያሰማን። እውነት የቱ ጋር እንደሆነ አይታወቅም። ብቻ ብዙ ወከባ አለ።
ሰው ስራውንም ትምህርቱንም ጨርሶ vacation ላይ ነው። እናንተ ግንስ ኢንስታግራም፣ ቴሌግራም፣ ፌስቡክ፣ ቲክቶክ፣ ኢንስታግራም፣ ፌስቡክ፣ ቲክቶክ።
Vacation ኑ እዛው ስልክ ውስጥ ነው። እንደዚህ እያሳለፍ ቴሌግራም፣ እንደዚህ እያሳለፈ ኢንስታግራም፣ ፌስቡክ።
ሳይታገቱ ታግተናል በማለት ለቤተሰቦቻቸው ስልክ ያስደወሉ ሶስት ታዳጊዎች በቁጥጥር ስር ዋሉ። ግንቦት 20 ቀን 2016 ዓ.ም ሶስት ወጣቶች ከመካከላቸው የአንደኛውን ሞባይል ስልክ 9,000 ብር አስይዘው ሲዝናኑ አምሽተው ያድራሉ። በነገታው ከወጣቶቹ መሃል አንደኛው እንደ አጋች በመሆን ለቤተሰቦቻቸው ስልክ በመደወል ልጆቻችሁን አግተናል፣ ስለዚህ 11 ሺህ ብር ላኩ፣ ካላካችሁ ግን ልጆቻችሁን አታገኙም በማለት አስፈራርቶ ስልኩን ይዘጋል። የልጆቻቸው መታገት ግራ የገባቸው ወላጆች ጉዳዩን ለፖሊስ ሪፖርት ያደርጋሉ። ፖሊስም የደረሰውን አቤቱታ መነሻ በማድረግ የምርመራ ስራውን ጀምሮ ታዳጊዎችን በ2 ቀን ውስጥ በመያዝ ምርመራ እየተጣራባቸው እንደሆነ የአዲስ አበባ ፖሊስ ገልጿል። ሳይታገቱ ታግተናል በማለት ቤተሰቦቻቸውን ያስጨነቁ ወጣቶች በቤተሰቦቻቸው ላይ ካሳደሩት ስነ ልቦናዊ ጫና ባሻገር በሐሰት የፖሊስን መደበኛ ስራ ማስተጓጉላቸውን የገለጸው ፖሊስ ድራማ በሚመስል ዘዴ ወንጀል የሚፈጽሙ መኖራቸውን ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ እንዲያደርግ መልእክቱን አስተላልፏል።
እንግዲህ ጀምረናል ይላል።
የድሃ life
እንግዲህ father ን የድርሻ የዘጠኝ ስሎችን ቤት ሰጥቶኛል። እንግዲህ ኑ ቤቴን ላሳያችሁ።
እሺ እንጎብኝለት እስኪ ቤቱን።
መጀመሪያ እዚህ ገብተን እንተኛለን ማለት ነው። ግድግዳችንም መዳበሪያ ናት። እንግዲህ ቲክቶክ ያልፍልሃል ሲሉ በቲክቶክ ብር አሳድሳለሁ ብዬ ነው የወሰድኩት። ከዛም በኋላ የተኛንበትን አንስተን ደግሞ ወደ ሻንጣችን እንወረውራለን። ሻንጣችን ውስጥ ስንወረውር እዚህ ጋር አንተ ጥሩ ነገር አንሳ፣ ወደ ገበና እንዳትሄድ ስማ። ከዛ በኋላ ግድግዳችን ስናይ ኖራ ተቀብቷል፣ ሸረሪትም ሰርቷል። ይሄን ሰውዬ ባታውቁትም እኔም አላውቀውም፣ እኔም ማነው ብላችሁ comment ላይ እንዳትጠይቁ።
ቼኩቬራ
ከዛም በኋላ ኮርኒስ እናያለን።
ማዳበሪያ ነው።
ቦታ አለ እዚህ ጋር።
ምንድን ናት ያ?
በቃ ገበና ታሳይ ያልኩህ እኮ ጥሩ ጥሩ ቦታ አንሳ። ከዛም በኋላ አንተ ወደዚህ እንዳመጣ ቆይ ሸፍነው አንዴ አቁሞ፣ ካሜራ አቁሞ፣ ቆይ ቆይ ካሜራ ብታቆም ያሻል እንዴ? አቆምካ? አቁመ ካለ አንዴ ተሸፈን።
ምንድን ነው እዛ ጋ ያለው የሚሸፈነው? ኧረ አሳየን እስኪ ምንድን ነው?
ወይኔ ስማ ይፈርሳል።
ይፈርሳል።
በቃ ወደዛ አልቀርጽም ነው ወደዚህ።
አዎ አሁን ካሜራውን ጀምር። አቁመከው ነበረ። ከዛም በኋላ እንግዲህ ክላሳችንን እችን ትመስላለች። እቺ ናት ክላሳችን። የጂም ልብስ እንላለን። እንግዲህ የጂም ልብስ እዚህ ውስጥ አለ።
ጂም ትሰራለህ?
እየሰራን ባናብጥም መልክ እየሰራን ጂም ቤት እንሄዳለን። አምፖላችን እዚህ ጋር ደግሞ አለች። አምፖላችን እቺ አምፖላት እንግዲህ የዳ block 1 part 1 እዚህ ጋር ቆሟል። Part 2 ከፈለጋችሁ እንቀጥላለን።
Part 2 ን ለማየት በጣም ነው የጓጓሁት። እኔ like እንደወጣ ይዤ እመጣለሁ።
ለምሳሌ መጠጥ ከተውኩ ከ2 ዓመት በኋላ ነው ደም መትፋት የጀመርኩት። በ1982 ዓመተ ምህረት ከሐምሌ ምናምን ገደማ ይመስለኛል ደም ተፋው። ከዛ ዶክተር መድኔ የሚባል ማዘጋጃ ቤት ክሊኒክ ነበር። እሱ ጋር ሄጄ ነገርኩት። ከዛ ቫይታሚን ኬ ወጋኝ። ለ3 ወር ያህል ደሙ ቆመ። ከዛ በኋላ እንደገና ደም ተፋው። አሁን ይሄ ነገር ምንድን ነው ስል ጠዋት ጥቁር ደም ነው የምተፋው። እንደዚህ ሳሸው እንትን ጉበት ፍርፍር ይመስላል። ጉበት የተፈረፈረ እንዴ ይወጣል እንዴ ብዬ እንደገና ሄጄ ስነግረው refer ጻፈልኝና የካቲት 12 ሄድኩ። እዛ ስደርስ ሰለሞን የሚባል ዶክተር ነበረ። እሱ አገኘኝና ራጅ መነሳት አለብህ አለ። ልብሴን አውልቄ አየኝና አኮርዲዮን ይመስላል ደረቴ፣ አጥንት በቃ አጥንቴ ይቆጠር ነበር። ከዛ በኋላ ራጅ ተነሳው። ስመለስ ከሰዓት በኋላ በመስታወት አድርጎ አሳየኝ። ግማሽ ሳምባ የለም አለኝ። እንግዲህ ከሲጃራ ያገኘውን ጥቅም ነው። ከዛ በኋላ እንደው በቃሬዛ ነበር መምጣት ያለብህ፣ እድለኛ ነህ ቆመ ነው የመጣኸው አለኝ። አይ እኔ መጠጥ እኮ ስላቆምኩ ነው resistance ያለኝ አልኩት። አይ ቢሆንም አሁን እጽፍልሃለሁኝ፣ እኔ ጎንደር ጤና ኮሌጅ ላስተምር መሄዴ ነውና ለሳምባ ነቀርሳ እጽፍልሃለሁ። እዛ ሂድና አክታህን ተመርምረህ መድኃኒት ይሰጡሃል፣ ትድናለህ፣ እድለኛ ነህ በዚህ እንደዚህ ሆነ በመገኘት አለኝ። ቀጥታ እውነትም እንዳለው ሄድኩ። ሳምባ ነቀርሳ ታከምኩ። ዶክተር መሐመድ አከመኝ፣ አየው። 60 መርፌ ተወጋው። ከዛ በኋላ ወደ 90 ኪኒን በየወሩ፣ ፋርማሲ ሆኖ ነበር ሆዴ ማለት ትችላለህ። በየወሩ 90 ኪኒን እየዋጥኩ ለአንድ ዓመት ያህል ዳንኩ። ከዛ በኋላ አሁን ጠባሳ ሰርቷል።
ከእንግዲህ በኋላ በሽታው አይመጣብህም፣ ራስህን ጠብቅ አለኝ። ይኸው ራሴን ጠብቄ እስከ ዛሬ ኖሬያለሁ።
ማታ እናደርጋለን ስንተኛ ማታ እናደርጋለን። ሌሊት ይጠይቀኛል። እኔም ደግሞ ተኝቻለሁ ብዬ lazy አልሆንም። በጣም active ሆኜ እሰጠዋለሁ። ከዛ morning ያደርገኛል።
እኩለ ሌሊት ነው።
እኩለ ሌሊት 7 ሰዓት 8 ሰዓት።
ጠዋት ገና እንደገባ አንድ ይቾምሳል።
እሱ ቁጭ ብሎ ላይ ባስገብቼ እነግርሃለሁ።
አይ ሞጣ አንተን አሁን ታጋይ
አንድ ቾምስ ያደርጋል ነው የምትሄድ። ሁለተኛ እኩለ ሌሊት ላይ ይቀሰቅሰዋል።
አልጨረስኩም። አስጨርሰኛ። አንዴም መጀመሪያ ስንጀምር በ50ም 60ም ደቂቃ ነው የምናደርገው። ከዛ ደግሞ ሌሊት እናደርጋለን። That's why I love I love ቆምጬ ያልኩት ለዛ ነው።
60 ደቂቃ ነው ያልሽኝ? 60 ደቂቃ ነው ያልሽኝ?
ልጨርስ ልጨርሳ ልጨርሳ ሳልጨርስ ለምን ታወራላችሁ?
እሺ።
Obvious የሚጠቀመው ነገር የለም። እንግዲህ የሚያይን ሰው የሚያውቀኝ ሰው እሱንም የእሱ ጓደኞች የሚያውቁት በዚህ ጉዳይ ያውቁታል። Obvious እና የሚጠቀመው ነገር የለም። ከዛ እንደዛ ያደርጋል። 60 ደቂቃ 40 ደቂቃ የምላችሁ ያው ሴክሱ ሳይሆን ያው አለ አይደለ ያው እንትን ይሄ መንደርደሪያው ምናምን።
የነዳጅ ማሞቂያው ጭምር ነው።
ማሞቂያው ነዳጅ አንደኛ፣ ሁለተኛ፣ ሶስተኛ ፍሪሲዮን ምናምን እንደዚህ።
ማሞቂያው። Brake ምናምን ለመያዝ ይቺ ቀጥይ። Seat belt ኡ ጥሩ
አይደለም፣ ለእኔ ብርቅ አይደለም። በህይወቴ የሚያሰለቸኝ ነገር ቢኖር ሽማግሌና ወጣት ነው። ለእኔ ሽማግሌና ወጣት ነው። እግዚአብሔር ምስክሬ ነው የምልሽ። በጣም የሚያሰለቸኝ ወይ ሚሊዮነር ነው ወይ በእድሜ ወጣት normal፣ በጣም ከኔ ያነሰ ወጣት ነው። ለእናንተ ለምን attractive ነኝ፣ ቆንጆ ነኝ፣ በቃ አለቀው። ቆንጆ ነኝ፣ baby face ነው ያለኝ። ከማንም ከትልቅ ከትንሹ ጋር የማውራት ችሎታ አለኝ። ሰውን ንቆ ይሄ ምናምን የለብኝም። ያ ከማንም ጋራ የማውራት ችሎታ አለኝ። ምወደድ ነኝ፣ እማፈዝም ነኝ። ደግሞ ካወራሁ አፈዛለሁ፣ of course አፈዛለሁ። ይሄ የታወቀ ነው። በፖለቲካውም አፈዝሻለሁ፣ በጨዋታም አፈዝሻለሁ፣ በምንም ነገር አድማቂ ነኝ። ይሄ ደግሞ I'm sorry, okay።
እሷን የምታፈዣት?
ተፈላጊ ነኝ። አዎ፣ ለዚህ ነው ከኔ ጋር የማይኬደው። ለዚህ ነው ይሄ ፊት ይፈለጋል። አዎ ይፈለጋል፣ ይሸጣል። ገቢና ቆንጆ ገቢና አለኝ ሲልም ደግሞ ቆንጆ ቂጥ አለኝ። አለቀ። እልፍም ካለ ደግሞ እጥብ ብጥን አድርጌ ነው የምሰጠው። አግማምቻ አልሰጥም። ያ ይሄ ነው። ጠይቂ።
አሁን ተከታታይ ያያችኋቸው ሁለት ቪዲዮዎች ዋይዲ ምናምን ልክ አይደለም ልትሉኝ ትችላላችሁ፣ ግን የምር ያለንበትን ሁኔታ እንድታዩ ስለፈለግኩ ማለት ቅድም መግቢያ ላይ እንዳልኳችሁ ትዝብት ነው። እዚህ ሁለቱም ቪዲዮ ላይ ያሉ ሰዎች ማለት ላይ ከ50 ዓመት በላይ የሆኑ ሰዎች ናቸው፣ ሴቶቹም ወንዶቹም። እመኑኝ ከ50 ዓመት በላይ ናቸው። ሁሉም ከ50 ዓመት በላይ ናቸው። ግን የሚያወሩት የሚሆኑት ነገር እኔ እንጃ፣ ወጣቱ ራሱ እንደነሱ አይሆንም። ማለት በትልልቅ ሰዎች ነው የባሰው። እኔ ውጭ ሀገር መኖር የሆነ disorder ይፈጥራል ወይስ ምንድን ነው ብዬ እንዳስብ ነው ያደረገኝ። ማለት እነዚህ ሰዎች ጤናማ ናቸው ምንድን ነው አሁን like የሚያወሩት ነገር እኔ እንጃ። ወጣቱ ራሱ እንደዚህ አይነት ወሬ አያወራም። ወጡ የነዚህ ጭራሽ ሌላ ታሪክ ማለት ነው። ልጅ ቤተሰብ ምናምን አያት ምናምን የሆኑ ሰዎች ናቸው። እንደዚህ እንኳን ብዙ ሰው ሲያያቸው የሆነ ሰው comment ሲሰጥባቸው ምናምን ተሸማቆ እንኳን ቢስተካከሉ በሚል ነው።
እንግዲህ እንደምታዩት ይሄ የእኔ ቤት ነው። ይሄ የጎረቤት ቤት ነው።
ምንድን ነው ያሸጉበት?
ያው የቤት ኪራይ ቢጠብቁት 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 አልከፍል ብሎ በውጪ እንደምታዩት ተበየደ ወይ።
ምን አይነት አከራይ ነው? የፈለገ ቤት ኪራይ እምቢ ቢል አምጥተው ይበይዳሉ።
የኢትዮጵያ ሕዝብ አንድ ላይ ለመደሰት ያለው chance አንድና አንድ ኦሎምፒክ ነበር። የሚያውቀው ሰው የማያውቀውን ሰው የሚያቅፍበት በቃ እዛም ገብታችሁ ታብካኩብን አላችኋ። አምስት ስድስቱ ናችሁ በ100 ሚሊዮን ሕዝብ ደስታ የቀለዳችሁ ሰዎች ማለት ነው። በሄዳችሁበት አይቅናችሁ፣ ሀቅ አይውጣላችሁ። ከቤተሰባችሁ አንድ ሰው ይቅርና የእኛ ሀዘን ይግባችሁ፣ እንባችሁ ወደ ውስጥ ይፍሰስ። እኔ ምን አይነት እድል ምን አይነት እርግማን ነው ግን ያለብን? ምን አይነት እርግማን! በኢየሱስም አትደሰቱ የተባለን ህዝቦች፣ አረ እናቴ ትሙት እንጨት ብሉ።
የምር እውነቷ ነው። የዘንድሮ ኦሎምፒክ ይሄ አትሌቲክስ ፌዴሬሽኑ ተግማምቷል። ይቅርታ ለዚህ ቃላት አጠቃቀም ተግማምተዋል። በቃ ከአትሌት በላይ የልኡካን ቡድን ይሄ አለ አይደል፣ የአስተባባሪ የቤተሰብ የማይመለከተው ማለት ነው። የዛ ጋ የተሾሙ ሰዎች ቤተሰቦች ልጅ ያለው ልጁን ከነ ሚስቱ ከነ ባሏ ምናምን ሰብስበው ከዛ ደግሞ እዛ አትሌቶች ሄደው like ይሮጣሉ። ሮጦ በጨረሱ ማታ ወደ ኢትዮጵያ ሂዱ እየተባለ በጣም ብዙ ነገር እየሰማ ነው። እንደዚህ እንዳሁኑ ኦሎምፒክ በጣም የሚያስጠላ ኦሎምፒክ የለም። ከውጤት እንኳን ዚሮ ነን። ድሮ ታስታውሳላችሁ። እኔ አሁን like ኦሎምፒክ ሲባል የሆነ ልጅነቴን ያስታውሰኛል። ድሮ ሌሊት like ይሄ ሲድኒ ምናምን እየተባለ ብቻ ሌሊት 9 ሰዓት።
Alarm ተሞልቶ ቡና ተፈልቶ ሰው በጊዜ ተኝቶ 9 ሰዓት ለመነሳት፣ 10 ሰዓት ለመነሳት በቃ ቀስቅሱን ብለን ምናምን ገባችሁ። ኦሎምፒክ ሳናይ ሩጫው ካለፈን ጠዋት ላይ በቃ መሮን ምናምን ትምህርት ቤት የሚወራ ነገር የለም ምናምን፣ ትልቅ ትንሽ ሳይል በቃ እውነታዋን ነው። የማይተዋወቅ ሰውን እየተቃቀፈ ሩጫ በቃ like ያለን ነገር እሱ ነው። ግን አሁን ላይ በቃ ተግማምተዋል በጣም በሚያስጠላ ሁኔታ ማለት ነው። አንዱ ከውጤት ውጤት የለ፣ አሰልጣኙ እንኳን እዛ ሄዶ ተባሮ እየተመለሰ ያለበት ሁኔታ ነው ያለው እና በጣም በጣም የሚያሳፍር ነው።
ለተሰንበት የነበረችው ሯጯ no, no, no፣ እሷ ነበረች። ባለፈው የቡድን team ቡድን የሚባል ነገር እኮ የለም።
Of course የለም።
ሁሉ
መንደሩ ከተረበሸ፣ ኦሎምፒክ እንትኑ እኮ መንፈሱ ከተረበሸ እንዴት የቡድን ስሜት ይኖራል?
አይ ታዲያ እኮ እኔ እኮ እሺ፣ መዶሻ ወርዋሪ የለንም እኛ እንትን ብሔራዊ ቡድን ውስጥ አሸብር ላይ አንድ የሚወረውር።
አይ መንግስት እርምጃ ውሰድ እንጂ በመንግስት በጀት ነው ብዙ ሚሊዮን ብሮች።
ዶክተር አሸብር ማለት የአትሌቲክስ ፌዴሬሽኑ ፕሬዚደንት ነው።
መረረኝ እኮ፣ ቢቸግረኝ እኮ ነው። ተዋረድን እኮ፣ እርቃናችንን ያስቀረን እኮ፣ millions ን ያሳጣ። እናንተ አልገባችሁ። እንቅል ይኸውልህ ህዝቤ እንቅልፋም ስለሆነ ነው። ሌላ 4 ዓመት መጠበቅ አለብን ከዚህ በኋላ እንዲህ ያለ መድረክ ለማግኘት። ሁለተኛ ልንገር፣ እኛ ኃይሌን እያየን ያደግነው፣ ቀነኒሳን እያየን ያደግነው፣ ጥሩዬን እያየን ያደግነው፣ መሲን እያየን እኛ የእኛ ዘመን ሰዎች ናቸው። Okay፣ ኃይሌን እያየን ያደግነው፣ ስለሺን እያየን ያደግነው፣ ቀነኒሳን እያየን ያደግነው ብዬ ስል ያየናቸውን ያደግነው ምን እንደሆነ፣ ድል የሀገር የቡድን የጋራ እንደሆነ፣ ስራ በቡድን በ team በጥናት በእውቀት እንደሚሰራ፣ አሰልጣኝ አቅጣጫ direction መቼም እንዴት መውጣት እንዳለባቸው አቅጣጫ እንደሚሰራ፣ ባዷቸውን የተላኩ ነው የሚመስሉት እኮ።
For Ethiopia in this event. It's the most of any country in the world. What does it mean for your name to be on that list of countrymen who've done so well in the 10,000 meters?
16ኛ ወርቅ ሀገራችሁ አምጥታለች እና አንተ በአንተ ምክንያት ነው 16ኛ ምን ምንድን ነው የሚሰማህ ለሀገርህ? 16ኛውን ወርቅ አንተ በማምጣት?
ወርቅ አይደለም ብር ነው።
እውነቱን ነው፣ ብር ነው።
ኢትዮጵያ ብዙ ወርቅ ነው የተለመደው። ያው ብዙ በነ ቀነኒሳ በነ ምሩጽና በነ እንትን ያው ለእኔ ለግሌ በጣም አሪፍ ነው ብር በማምጣቴ፣ ያው በጣም አሪፍ ነው።
Normally, Ethiopia usually got used to gold a lot, but if you talk about Kenenisa Bekele and Miruts, but this time even silver for me, it's a great win.
Translator ዋ ጎበዝ ነች፣ ስትናገር ጎበዝ ነች፣ ግን ስታስተረጉም በትክክል አልነገረችውም። አንደኛ ላይ ከ16ኛ ወርቅ ምናምን ምናምን እያለችው ነው። ወርቅ ስትል እሱ ብር ነው ያመጣው። ብር ነው፣ ብር ነው፣ ወርቅ አይደለም። ግን ይህ ጀግና አትሌት ነው፣ የምር ጀግና አትሌት ማለት ነው። 10,000 ሜትር ላይ ብር ያመጣልን አትሌት ነው። በጣም ጀግና የሆነ አትሌት። ፍትህ ለአትሌቶቻችን ነው።
ወዴት ነው? ወዴት ነው? ወዴት ነው? በእናትህ
ወደ ኦሎምፒክ ልንሄድ ነው። በእናትህ እንግዲህ ይኸውልህ።
ኦሎምፒክ?
አዎ።
ምን ልታደርግ ነው አንተ ኦሎምፒክ የምትሄደው?
ምን ማለት ነው?
እንዴት ምን ልታደርግ ገባህ አንተ ኦሎምፒክ ውስጥ? ከትናንት ወዲያ ኢትዮ ቴሌኮም ነኝ ምናምን አላልክም? በምን እውቀት ነው ፌዴሬሽን ውስጥ የገባው?
ምን አውቃለሁ እኔ።
እንዴት ምን አውቃለሁ? ማን ነው የጠራው?
እንዴ የእህቴ የባሏ የእህት ልጅ አክስት እና ኦሎምፒክ ሄደን shopping እናደርጋለን። ይኸው እኔ ቀይ ልጅ ይኸው እንደው ባዶ ሻንጣ ነው።
እንዴ ባዶ ሻንጣ ምን ያደርግልሃል አንተ ኦሎምፒክ አንተ ሯጮቹ የት ሄደው ነው አንተ የምትሄደው?
shopping ነው የምሄደው። ትቀልዳለህ። የምን ሯጭ? ኧረ ግማሾቹ ይመለሳሉ። ትቀልዳለህ እንዴ?
ግማሾቹ ይመለሳሉ።
ሁሉ ሯጭ
እና እናንተ በማታውቀው ነገር ዝም ብለህ ትሄዳለህ?
እንዴ አንተ ምን ነካ? ዶክተሮቹም ግማሾቹ ተመ አሰልጣኝ የለ እንዴ ምን ያደርጋል? እኛ እንዲህ እንዴ እኛ ማን ይዝናና? እንደውም እኔ አሁን ገና ይሄ የኔ ነው የሚገርምህ። እህቴ ትሄዳለች።
እሺ።
ባሏ ሄደ።
እሺ።
ታናሽ እህቴ ትሄዳለች።
እሺ።
Mother ና father ም ይሄዳሉ። የምር ይሄ የሚገርመው ይቀልዳል። በእናትህ እንሂድ እኛ
ዝም ብላችሁ ነዋ ታዲያ በባዶ።
$4,000 በጀት ተመድቦ።
$4,000 በጀት ተመድቦ።
3 ሚሊዮን ዶላር በጀት ተመድቦ።
ሺህ ዶላር በጀት ተመድቦ።
አሸብረው በሉት ቤተሰብ በደቦ።
ይመችህ፣ ትክክለኛ ግጥም።
ለዘንድሮ ኦሎምፒክ ገንዬ ቢመጣ።
ለዘንድሮ ኦሎምፒክ ገንዬ ቢመጣ፣ ለዘንድሮ ኦሎምፒክ ገንዬ ቢመጣ።
ያመጣልን ነበር ወርቁን በመላጣ።
ገንዬ ማለት ያው ይዘፍነው ነው፣ መላጣ ነው እሱ።
አሹዬ አሰልጣኝ አባሮ
ሹካ ልጁን ያለው ነኝ ያሽዬ አሰልጣኝ አባሮ አሸብር ልጁን ያለው ነኝ።
ቤተ ዘመድ ድግስ አደረገ ወይ?
ተቀበል እዚሁ ላይ እነ ቀነኒሳ ወርቁን ባመጡበት፣ እነ ቀነኒሳ ወርቁን ባመጡበት።
ቀነኒሳ ወርቁን ባመጡበት፣ እነ ቀነኒሳ ወርቁን ባመጡበት፣ እነ ኃይሌ ወርቁን ባመጡበት፣ እነ ሚሊዮን ወልዴ ወርቁን ባመጡበት።
ደራርቱና አሸብር ቅልቅል ሄዱበት።
አዎ ይመቻቸው። የልቤን ነው፣ የልቤን ነው ማለት በጣም ነው የተበሳጨሁት። የምሬ ነው የምላችሁ። Like ኦሎምፒክ እንደዚህ መሆን አልነበረበትም። በቃ አልነበረበትም ማለት እንደ ሀገር አንድ የሚያደርገን ኦሎምፒክ ነበር። አሁን ላይ ግን በቃ የምር በጣም ነው የሚያበሳጨው።
እንዴ ሰይፉ ፋንታሁን ነህ እንዴ? በጣም ነው የማደንቅ። በጣም እንዴት ነህ?
ውሮ።
ደህና ነህ?
አለው አለው ውሮዬ፣ ደህና ነሽ ወይ?
ደህና ነኝ በጣም። ና እስቲ ቁጭ በል። እስቲ ና ቁጭ በል።
ኦ እሺ፣ ደህና ነሽ?
እንዴት ነህ?
አለሁ አለሁ ውሮ።
በጣም ነው የማደንቅህ።
እኔም በጣም ነው።
መላጣህንም በጣም ነው የማደንቀው። ሳይሆን አደንቅሃለሁ።
መላጣ ይደነቃል እንዴ?
እሺ መላጣ ለመሆን ምን አነሳሳ?
ውሮ የውሮነቷን ጥያቄ ጠየቀሽ።
ምን እንዳስታወሰኝ ታውቂያለሽ? ይርዳው ጤናውን አይነ ስውር ለመሆን ምን አነሳሳ ብሎት ጋዜጠኛው እንዳንተ አይነት ገልቱ ጋዜጠኛ ላለማየት።
በጣም ጥሩ ነው፣ ደስ ይላል። እሺ ወደ ሁለተኛው ጥያቄ እንሄዳለን።
አልገባትም።
እሺ በህይወት በጣም ያጋጠመ አጋጣሚ መጥፎ የምትለው የሚያሳዝን አጋጣሚ?
መጥፎ አጋጣሚ ምን መጥፎ እኮ አጋጣሚ፣ የሚያሳዝን አጋጣሚ፣ እኛና ሀዘን እኮ እንዲህ ነን።
በጣም ጥሩ። እሺ።
በህይወቴ በጣም ያዘንኩበት እንዴ ጠዋት ሀዘን ነው፣ ከሰዓት ሀዘን ነው። እኔ በጣም የሚገርምሽ አባቴ ሁሉ ሞቶ ሀዘን የተቀመጥኩበት ያንን አጋጣሚ ህይወቴን ሙሉ ሳስታውሰው ነው።
በጣም ጥሩ።
አባቴ ሞቶ ሀዘን ላይ እያልኩሽ በጣም ጥሩ ትያለሽ።
ይቅርታ፣ በጣም ጥሩ ለምዶብኝ እኮ ነው። እሺ በጣም ጥሩ።
ቤተሰቦቼ የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበረ። እንዴት ነበረ? እንዴት ነበረ? ሀሳብ አስተያየት comment ይደረግ። ቪዲዮ like ያላረጋችሁ እዚህ ድረስ መታችኋል። በቃ እዚህ ድረስ መታችሁ ካያችሁ እኮ ተመችቷችኋል። ይሄን outro ካያችሁ ተመችቷችሁ እዚህ ድረስ ደርሳችኋል። እስቲ ሁላችሁም like አድርጉ። ይህንን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ subscribe button ኑ ቀይ ሆኖ የሚታያችሁ ከሆነ ቻናሉን subscribe ማድረጋችሁን እንዳትረሱ። የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification ይደርሳችኋል። So ደወል ምልክቷንም on አድርጉ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።